ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን የጤና ትምህርታዊ መረጃዎችን በስፋት መከታተል ትችላላችሁ። በዚህ ቻናል ላይ ምንጊዜም ስለ ጤናችሁ የምታውቁበት እንዲሁም ደግሞ ጤናችሁን የምትጠብቁበት ቻናል በመሆኑ subscribe በማድረግ ቪዲዮን ጀምሩት። እንዲሁም ለቻናሉ አዲስ የሆናችሁ ቤተሰብ ደግሞ ለምታውቋቸው ሰዎች share፣ like እያደረጋችሁ እንዲሁም የደወል ምልክቷን በመጫን ቪዲዮን ጀምሩት። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው እጅግ በጣም አደገኛ እናም በብዙ ሰው ላይ የሚከሰተውን የሆድ ድርቀት መንስኤዎቹ፣ ምልክቶቹ እናም አጠቃላይ መፍትሄዎቹን እንዲሁም ደግሞ መቼ ሕክምና ማድረግ አለብን የሚለውን አጠር አድርጌ የማስተምራችሁ እንዲሁም ደግሞ የማብራራላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የሆድ ድርቀት የምንለው ዝቅተኛ የሆነ የአንጀት እንቅስቃሴ ሲኖር ወይም ሰገራ ለማለፍ አስቸጋሪ ሁኔታ ውስጥ ሲያጋጥም ነው። ታዲያ በሳምንት ውስጥ ከ4 ጊዜ ያነሰ ሰገራ ሲኖር የሆድ ድርቀት እንዳጋጠመን ግልጽ ማሳያ መንገድ ነው። ታዲያ የሆድ ድርቀት ዋና ዋና መንስኤዎቹ ምንድን ናቸው? እነዚህም እንግዲህ ውሃ አለመጠጣት፣ ዝቅተኛ የፋይበር አመጋገብ መከተል፣ እንዲሁም ደግሞ የአካል ብቃት እንቅስቃሴ አለማድረግ፣ የተለያዩ መድኃኒቶችን ያለ ሐኪም ትዕዛዝ አላግባብ መጠቀም፣ በእድሜ መግፋት ወይም ደግሞ በእርጅና እንዲሁም በተጓዳኝ በስኳር በሽታ፣ ሰገራ በሚመጣ ሰዓት ደግሞ አምቆ መያዝ ማለትም ቶሎ አለማስወገድ፣ የፊንጢጣ ችግሮች እንዲሁም ደግሞ የአንጀት መድረቅ፣ የዳሌ ጡንቻ ችግር ሲያጋጥም በአጠቃላይ የሆድ ድርቀት ዋና ዋና መንስኤዎች ናቸው እነዚህ። ታዲያ የሆድ ድርቀት ምልክቶች ውስጥ ምንድን ናቸው? ክብደት መቀነስ፣ የሆድ ህመም፣ ከፍተኛ ቁርጠት፣ ጠንካራ የሆነ እንዲሁም ደግሞ ደረቅ ሰገራ፣ በሰገራ ውስጥ ደም ቀላቅሎ መውጣት፣ ማቅለሽለሽ እንዲሁም ደግሞ ማስመለስ፣ ሰገራ የመምጣት ፍላጎት መኖር ነገር ግን ሽንት ቤት በምትሄዱበት ጊዜ ምንም አለመኖር፣ የሆድ ጩኸት እንዲሁም ደግሞ ከፍተኛ ሰገራን ለማስወገድ መቸገር ዋና ዋና የሆድ ድርቀት ምልክቶቹ ናቸው። የሆድ ድርቀትን ለመከላከል ወይም ደግሞ ለማዳን ምን ማድረግ አለብን የሚለውን ደግሞ አሁን እኔ የመጀመሪያው ብዙ ውሃና በቂ ውሃ መጠጣት፣ ቢያንስ በቀን 2 ሊትር አንድ ሰው ውሃን መጠጣት ይኖርበታል። ሌላው ደግሞ ስፖርት መስራት፣ በአጠቃላይ ጭንቀትን መቀነስ እንዲሁም ውጥረትን መቀነስ፣ ሽንት ቤት የመሄድ ፍላጎት ከመጣ ቶሎ ሄዶ ማስወገድ፣ የሆድ ድርቀት የሚያስከትሉ ምግቦችን አለመመገብ፣ ለምሳሌ እንደ ቀይ ስጋ፣ የተጠበሱ ምግቦች፣ ነጭ ዳቦ ያሉ እንደ አይብ ያሉ ምግቦችን በአጠቃላይ ከአመጋገባችሁ ውስጥ መቀነስ፣ ብዙ ፋይበር ያላቸው ምግቦች መመገብ፣ እንደ አጃ፣ ፍራፍሬ፣ ምስር እንዲሁም ደግሞ ባቄላ በፕሮቲን የበለጸጉ ምግቦች እንዲሁም ደግሞ የአትክልት ዘሮችን በብዛት በመመገብ በከፍተኛ ሁኔታ የሆድ ድርቀትን የምንከላከልባቸው መንገዶች ናቸው። ሌላው ደግሞ መድኃኒትን አላግባብ አለመዋጥ፣ አስቸጋሪ ሁኔታ ካልሆነ እንዲሁም ደግሞ በሕክምና እንዲሁም ሐኪም በማማከር መድኃኒቶችን መጠቀም። ታዲያ የሆድ ድርቀት በእነዚህ መንገዶች ካልዳነ መቼ ሕክምና ማድረግ አለብን? እነዚህ አሁን ከላይ ዘረዘርኳቸው የሆድ ድርቀትን ለመከላከል በተፈጥሯዊ መንገድ የምናደርጋቸው ነገሮች ናቸው። የሆድ ድርቀት በዚህ መንገዶች ደግሞ ካልዳነ መቼ ሕክምና ማድረግ አለባችሁ የሚለውን አሁን እኔ በአጠቃላይ ደም የቀላቀለ ሰገራ በተደጋጋሚ ካያችሁ፣ ከ3 ሳምንት በላይ ድርቀቱ የሚዘገይ እንዲሁም የሚቆይ ከሆነ፣ ከፊንጢጣ የሚወጣ የደም መፍሰስ ካጋጠማችሁ፣ እንዲሁም ደግሞ ለመስራት መቸገር፣ ስራን ለማከናወን መቸገር ያሉ ምልክቶች አደገኛ ስለሆኑ ሕክምና ማድረግ አስፈላጊ ነው። ብዙ ጊዜ ደግሞ ከሆድ ድርቀት ጋር ተያይዞ የሚመጡ የጤና ችግሮች አሉ ተብሎ ይገመታል። ከእነዚህ ውስጥም የመጀመሪያው የፊንጢጣ መሰንጠቅ ወይም የፊንጢጣ መውጣት፣ የእንቅርት በሽታ እንዲሁም ደግሞ የታይሮይድ ሆርሞን መቀነስ፣ የሰገራ አንጀት ላይ መጣበቅናም የአንጀት ህመም በአጠቃላይ ይከሰታል ማለት ነው። ታዲያ ውድ የቻናል ቤተሰቦች፣ በዛሬው ቪዲዮአችን ላይ በአጠቃላይ የሆድ ድርቀት መንስኤዎቹ፣ ምልክቶቹ፣ ማድረግ ያለብን መፍትሄዎች እንዲሁም ደግሞ ሕክምና መቼ ማድረግ አለብን፣ ከሆድ ድርቀት ጋር ደግሞ ተያይዞ የሚመጡ በሽታዎችስ ምን ምን ናቸው የሚለውን አጠር አድርጌ አብራርቼላችኋለሁ። ይህ ቪዲዮ እጅግ በጣም ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ብዙ ትምህርት እንደወሰዳችሁበት ተስፋ አደርጋለሁኝ። በአጠቃላይ የሆድ ድርቀት እጅግ በጣም አደገኛና ችላ ልንለው የማይገባ በሽታ ስለሆነ እነዚህን ሕክምናዎች በማድረግ የሆድ ድርቀትን መከላከል ትችላላችሁ ማለት ነው። ይህ ቪዲዮ እጅግ በጣም ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like እያደረጋችሁ አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ ለእኔ በ comment ላይ አስፍሩልኝ፣ አብራርቼ የምመልስ ይሆናል።
ከኔ ጋር በአዲስ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።